ይህ በቀጥታ ወደ እናንተ የምናደርሰው የኦኤምኤን ዜናችን ነው። ነሞምሳ አድማሱ ነኝ። የፊንፊኔ ከተማ አስተዳደር ሕጋዊ አግባብነት በሌላቸውና ግንባታ ባልጀመሩ ድርጅቶች ላይ እርምጃ እንዲወሰድ ወሰነ። በከተማ ውስጥ በሪል ስቴት ዘርፍ የተሰማሩ ድርጅቶችን የግንባታ ሁኔታና ሕጋዊነት የሚያጠና ግብረ ኃይል አዋቅሮ የዳሰሳ ጥናት ሲያከናውን ቆይቷል። በዚህም መሬት ወስደው ግንባታ ባልጀመሩና መሬት ብቻ መሰረት ብቻ አውጥተው ወደ ግንባታ ያልገቡ የሪል ስቴት ድርጅቶች ይዞታ ተነጥቆ ወደ መሬት ልማት ባንክ ገቢ እንዲደረግና ተመላሽ የተደረገው መሬት የቤቶች ልማት ፕሮጀክት ላይ እንዲውል ወስኗል። ከሳምንታት በፊት የሪል ስቴት አልሚዎች ከከንቲባ ታከለ ኡማ ጋር ባደረጉት ውይይት ፋይላቸውን እንደገና እንዲያደራጁ ከንቲባው አሳስበዋቸው ነበር። የኦሮሞ ነጻነት ግንባር የሽግግር አካል የአንድነት ጥሪ አስተላለፈ። ከኦሮሞ ነጻነት ግንባር በመነጠል በሌላ የኦነግ ስም የሚንቀሳቀሱ
የመከላከያ ሰራዊት ቀን ነገ ለሰባት
ወደ ቀድሞ አንድነት እንዲመጡ ነው ጥሪ ያስተላለፈው። የሕዝባችን ጉዳይና ፍላጎት ላይ በጋራ እንስራ ሲል የኦነግ ሽግግር አካል ለኦኤምኤን በላከው መግለጫ አሳውቋል። ሰባተኛው የመከላከያ ሰራዊት ቀን በነገው ዕለት በአዳማ ይከበራል። አከባበሩን ምክንያት በማድረግም ዛሬ በአባ ገዳ መሰብሰቢያ አዳራሽ የፓናል ውይይት ተካሂዷል። ሪያድ ዱፌራ።
የመከላከያ ሰራዊት ቀን ነገ ለሰባተኛ ጊዜ በአዳማ ይከበራል። በመሆኑም ቀኑን አስመልክቶ የፓናል ውይይት በአዳማ በገልማ አባገዳ ተካሂዷል። በዚህ የፓናል ውይይት ላይ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳና የመከላከያ ሚኒስተር አይሻ ሙሐመድ፣ የመከላከያ ሰራዊት ኢታማጆር ሹም ጀነራል ሳህረ መኮንን፣ የተለያዩ አካላት ተሳትፈዋል። ይህ ቀን ለውጡን በማስቀጠል ከችግር የጸዳች ኢትዮጵያን ለመፍጠር ቃል የምንገባበት ነውም ተብሏል። ፕሬዝዳንት ለማ መገርሳ በበኩላቸው ይህ ቀን በጭፈራና በዘፈን ብቻ የምናሳልፈው ሳይሆን የመከላከያ ሰራዊት ለሚከፍለው ዋጋ እውቅና በመስጠት ለሌላ ተጠያቂነትና ኃላፊነት ወኔ እንዲኖረው የምናደርግበት ነው ብለዋል። የመከላከያ ሰራዊት ከዚህ በፊት በታማኝነት የኢትዮጵያን ብሔር ብሔረሰቦች የማይመስል ነበር፣ አሁን ግን ይህ ይለወጣልም ብለዋል። በዚህ የፓናል ውይይት ላይ የመከላከያ ሰራዊት ሪፎርም ላይ ተወያይተዋል።
የአርቲስት ዳዲ ገላን የቀብር ስነ ስርዓት ዛሬ በአዱላላ ተከናወነ። ደራሲና ድምፃዊ ዳዲ ገላን 3 መጽሐፎችን እና 3 የዘፈን አልበሞችን ለሕዝብ አበርክቷል። አርቲስት ዳዲ ገላን የዘፈን ስራዎቹን በሆቴል ምርቃት ላይ ሲያቀርብ ለደስታ ሲተኮስ ከነበረ ብዙ ጥይት እኩለ ሌሊት ላይ በተተኮሰች ሕይወቱ ማለፍ ችሏል። ማን እንደተኮሰና ታስቦ የግድያ ወንጀል እንደተፈጸመበት እስካሁን አልታወቀም። የአርቲስት ዳዲ ገላን የቀብር ስነ ስርዓት ላይ አንጋፋ አርቲስቶች፣ ወጣት አርቲስቶች፣ አድናቂዎችና የመንግስት ባለስልጣናት ተገኝተውበታል። አርቲስት ዳዲ ገላን በ36 ዓመቱ ያረፈ ሲሆን የአንድ ወንድ ልጅ አባት ነበር። የውጭ ዜና። በናይጄሪያ ለምርጫ ቅስቀሳ የታደሙት በመገፋፋት የ15 ሰዎች ሕይወት አለፈ። በደቡብ ናይጄሪያ ፖርት ሃርኮርት ከተማ አዶኪዬ አሜስማካ ስቴዲየም የምርጫ ቅስቀሳ ያደረጉት ፕሬዝዳንት መሐመዱ ቡሃሪ ንግግራቸውን ካበቁ በኋላ ደጋፊዎቻቸው የስቴዲየም መውጫ ላይ ተገፋፍተው ነው ጉዳት የደረሰባቸው። ፕሬዝዳንት ቡሃሪ ለሁለተኛ ጊዜ የሚፎካከሩት የናይጄሪያ ምርጫ መጪው ቅዳሜ የሚካሄድ ነው። ቡሃሪ ንግግራቸውን አጠናቀው ሲወጡ ደጋፊዎቻቸው ሊከተሏቸው አስበው ለአደጋ መጋለጣቸውን የዘገበው ቢቢሲ ነው። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን።